ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ የቤተሰባችን አባል እንድትሆኑ በአክብሮት እንጋብዛለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። በዛሬው መረጃችን ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመርን። ሲጠበቅ የነበረው የኦሪጎን የዓለም አትሌቲክስ ሻምፒዮና የ5000 ሜትር የሴቶች ውድድር ሌሊቱን ተካሂዷል። ኢትዮጵያውያን የበላይ ሆነው አጠናቀውበታል። እጅግ በጣም በሚደንቅ የቡድን ስራ በታየበት የሴቶች የ5000 ሜትር ውድድር በጉዳፍ ጸጋይ አማካኝነት ወርቅ እንዲሁም ደግሞ በዳዊት ስዩም አማካኝነት የነሐስ ሜዳሊያ ለኢትዮጵያ ማስገኘት ችለዋል። ከፍተኛውን የቡድን ስራ የሰራችው የ10,000 ሜትር ውድድሯ ባለቤት ለተሰንበት ግደይ አምስተኛ ደረጃን ይዛ አጠናቃለች። ኬንያ በዚህ ውድድር ላይ የብር ሜዳሊያን ማሳካት ችላለች። ለኢትዮጵያውያን ብርቱ ተፎካካሪ ስትሆን የነበረችው ሲፋን ሐሰን ይህንን ውድድር በስድስተኛ ደረጃነት ነው ያጠናቀቀችው። በኦሪጎን እየተካሄደ የሚገኘው የዓለም አትሌቲክስ ሻምፒዮና ዛሬ በ5000 ሜትር የሴቶች ውድድር ኢትዮጵያ በጉዳፍ ጸጋይ ወርቅ፣ በዳዊት ስዩም ደግሞ ነሐስ አግኝታለች። በዛሬው ሩጫ በጣም ከፍተኛ የሆነ የቡድን ስራ የታየበትና ብርቱ ፉክክር የነበረበት ከባድ ውድድር ነበር። ኢትዮጵያ በኦሪጎን እየተካሄደ በሚገኘው የዓለም አትሌቲክስ ሻምፒዮና አራተኛ ወርቅ ማግኘት ችላለች። ሶስት ወርቅ የሴቶች ሲሆን አንድ ደግሞ በወንዶች የተገኘ ወርቅ ነው። በ5000ና 10,000 ከፍተኛ ግምት አግኝታ የነበረችው ትውልደ ኢትዮጵያዊት በዜግነት ደግሞ ኔዘርላንዳዊት ሲፋን ሐሰን ምንም ሜዳሊያ ውስጥ ሳትገባ ውድድሯን አጠናቃለች። ለተሰንበት ግደይ ለውጤቱ ያደረገችው ጥረትና ከውድድሩ በኋላም ሰብሰብ አርጋቸው ስትታይ ሌላ ወርቅ ለቡድን ስራ ቢኖርና ቢሰጣት ያስብላል። ልዩ አትሌትና ድንቅ ሰው ናት። የገባሁት ለቡድን ስራ ነው ስትልም ሀሳቧን ሰጥታለች። ሀገራችን ኢትዮጵያ በዓለም ሻምፒዮናው ታሪክ መስራቷን ያወጀችበት እንደ አስመዝግባለች። የቡድን ስራ በመስራት ወርቅና ነሐስ እንድታገኝ ያደረገችው ለተሰንበት ግደይ የቡድን ስራ ለመስራት እንደገባች ተናግራለች። የገባሁት ለቡድን ስራ ነው ያለችው ለተሰንበት ግደይ የቡድን ስራው ተሰክቶልኛልም ስትል ነው አስተያየቷን ለኢትዮ ራነርስ የሰጠችው። ሌላኛዋ የውድድሩ አሸናፊ ጉዳፍ ጸጋይ የገባነው ለቡድን ስራ ተነጋግረን ነው ብላለች። አራተኛውን የወርቅ ሜዳሊያ ለሀገሯና ለራሷ ሁለተኛ ሜዳሊያዋን በዓለም ሻምፒዮን ያስገኘችው የ5000 ሜትር አሸናፊዋ ጉዳፍ ጸጋይ ድሉ መታሰቢያነቱ ለወላጅ እናቴ ይሁንልኝ ብላለች። ከጣፋጩና ታሪካዊ ድል በኋላ ሀሳቧን ያካፈለችው ጉዳፍ የገባነው ለቡድን ስራ ተነጋግረን ነው፣ ከስድስተኛው ዙር በኋላ ለማፍጠን ተስማምተናል። በ1500 ሜትር ወርቅ ያጣሁትን በ5000 ሜትር አሳክቻለሁ። መታሰቢያነቱን ለጠንካሯ እናቴ እንዲሁም ለጠንካሯ አሰልጣኝ ክሉፍ ይሁንልኝ በማለት አስተያየቷን ሰጥታለች። ለእኔ ይህ ውድድር ልዩ ነው። ከ5 ዓመት በኋላ ያመጣሁት ውጤት ነው። መታሰቢያነቱ ለኢትዮጵያ ሕዝብ ይሁንልኝ ያለችው ደግሞ የነሐስ ሜዳሊያ ባለቤቷ አትሌት ዳዊት ስዩም ናት። በ18ኛው የዓለም አትሌቲክስ ሻምፒዮና ሀገራችን ኢትዮጵያ ታሪክ ሰርታለች። ሀገራችን እንግዲህ ሁለት ተጠባቂ ውድድሮች ሲቀሯት ከወዲሁ አዲስ ታሪክን መጻፍ ችላለች። በዓለም ሻምፒዮናው አራተኛውን ወርቅ ማግኘታችንን ተከትሎ ብዙ ወርቆችን የሰበሰብንበት የውድድር መድረክ ሆኗል። በቀጣይ የወንዶች 5000 ሜትርና ሴቶች 800 ሜትር ፍጻሜ የሚደረግ ይሆናል። ወደ ውጭ ሀገር ስፖርት የመረጃዎቻችን በቀጥታ ስናመራ ትላንትና የተወዳጆቹ የአውሮፓ ተሳታፊ ክለቦች እንግዲህ የወዳጅነት ጨዋታዎችን አድርገዋል። የቅድመ ውድድር ዘመን ዝግጅት የወዳጅነት ጨዋታዎች ትላንትና በርከት ተደርገው ነው በተለይ ሌሊቱን ጨዋታዎች የተደረጉት። ማንቸስተር ዩናይትድ ትላንትና ቀን ላይ በክሪኬት ግራውንድ ስቴዲየም አውስትራሊያ ላይ ከአስተን ቪላ ጋር ጨዋታውን አድርጎ ነበር። ይህንም ጨዋታ እንግዲህ ማንቸስተር ዩናይትዶች 2-2 በሆናቸው ውጤት ነው ጨዋታቸውን ያጠናቀቁት። ኤሪክ ቴንሃግ ማንቸስተር ዩናይትድን ከተረከበ በኋላ ለመጀመሪያ ጊዜ ነው በጨዋታ ነጥብ ሲጥል። ትላንትና ማንቸስተር ዩናይትድና አስቶን ቪላ 2-2 በተለያዩበት የአውስትራሊያው ጨዋታ ጄደን ሳንቾ ግብ ማስቆጠር ችሏል። ከዛ በተጨማሪ ማቲ ካሽ ነው በራሱ ላይ ለማንቸስተር ዩናይትድ ጎል ማስቆጠር የቻለው። ለአስቶን ቪላዎች ሊዮን ቤይሊና ቻምበርስ ግቦቹን ያስቆጠሩ ሁለቱ ተጫዋቾች ናቸው። በሌሎች የወዳጅነት ጨዋታዎች የፍሎሪዳ ካፕ ጨዋታ ተደርጎ ነበር። አርሰናል ከቸልሲ ጋር ነበር ይህንን ጨዋታ ያደረጉት። አርሰናሎች በወዳጅነት ጨዋታዎች ድል እየቀናቸው ይገኛሉ። ትላንትና 4-0 በሆነ ውጤት ማሸነፍ ችለዋል። ጎሎችን ያስቆጠሩት ጋብርኤል ሄሱስ ልማደኛው አጥቂ ትላንትናም ጎል ማስቆጠር ችሏል በ15ኛው ደቂቃ። ሌሎኞቹን ጎሎች ማስቆጠር የቻሉት ማርቲን ኦዴጋርድ በ36ኛው እንዲሁም ደግሞ ሳካ በ65ኛውና አልበርት ሳምቢ ሎኮንጋ ደግሞ በ90ኛው ደቂቃ ላይ ግቡን ማስቆጠር ችሏል። ማንቸስተር ሲቲ እና ባየር ሚዩኒክም ትላንትና የወዳጅነት ጨዋታቸውን ማድረግ የቻሉ ሌሎች ቡድኖች ናቸው። ይህንን ጨዋታ በኤርሊንግ ብራውት ሃላንድ ብቸኛ ጎል ማንቸስተር ሲቲ ባየር ሚዩኒክን 1-0 በሆነ ውጤት ማሸነፍ ችሏል። ወደ ሌሎች መረጃዎቻችን ስናልፍ ሮበርት ሌቫንዶስኪ የባርሴሎና ደጋፊዎች የበለጠ ደስተኛ ማድረግ እፈልጋለሁ ብለዋል። ለባርሴሎና ደጋፊዎች ብዙ ደስታን መስጠት እፈልጋለሁ። በፊት እንደነበሩት ደስተኛ እንዲሆኑ ማድረግ እፈልጋለሁ፣ ወይም ደግሞ ከበፊቱ የበለጠ ደስተኛ እንዲሆኑ ማድረግ እፈልጋለሁ። ምክንያቱም ቡድናቸው ጥሩ ባልነበረበት ሰዓትም እየደገፉ ነበር። ደጋፊዎች በሁሉም ቦታ ይገኛሉ፣ ሁልጊዜም ቡድናቸውን ይደግፋሉ። እናም በአዲስ የውድድር ዓመት ለደጋፊዎች በተቻለኝ መጠን ደስታን ለመስጠት እሞክራለሁ ብሏል። በባርሴሎና ያለፉት ጥቂት ዓመታት አስቸጋሪ ቢሆንም አዲሱ ፕሮጀክታቸው በጣም ጥሩ ነው። በጠየቁኝ ጊዜ ወደ እነሱ የማምራት ትክክለኛ ጊዜ ስለነበር ሁለት ጊዜም ለማሰብ አላሰብኩም ነበር። ወደ ባርሴሎና የመጣሁት የቻልኩትን ለማድረግና ቡድኑን የበላይ ሆኖ እንዲገኝ ለመርዳት ነው። በጋርዲዮላ ስር መስራቴም የቡድኑን ባህል በቶሎ እንድላመድ እንደሚረዳኝ አምናለሁ። በቶሎ መዋሃዳለሁ። ከቡድኑ ጋር ማዳመጥ የምወድ ሰው ነኝ ብሏል። ከዣቪ ጋር ለመጀመሪያ ጊዜ ከተነጋገርኩ በኋላ ሀሳቡንና አስተሳሰቡን አውቄያለሁ። ዝግጁ ነኝ ብዬ አስባለሁ። ከሱ ጋር ለመስራት በጣም ደስተኛ ነኝ። በዣቪ ስኬታማ ለመሆንና የአሸናፊነት አስተሳሰብ እንዲኖረኝ ሁልጊዜ እፈልጋለሁ። ይህ ለእኔ አዲስ ፈተና ነው። እናም ባርሴሎና ትልቅ አቅም ያለው ቡድን እንደሆነ አይቻለሁ። ከቡድን አጋሮቼ ጋር ያለፉትን ጥቂት የልምምድ ጊዜያት ከቡድኑ ጋር አድርጌያለሁ። ለኤል ክላሲኮው ጨዋታ ዝግጁ ነኝ ሲል ነበር እንግዲህ ከጨዋታው በፊት፣ ትላንትና ከተደረገው ጨዋታ በፊት አስተያየቱን የሰጠው። ጎሎች በየጨዋታው ላይ ማስቆጠር እንደምችል ተስፋ አደርጋለሁ። ይህ የእኔ ፈተና ነው፣ ብዙ የምሰራው ስራም አለኝ ሲል ነው ሀሳቡን የሰጠው። ኤዲን ሃዛርድም ሀሳቡን ሰጥቷል። ለሪያል ማድሪድ መጫወት እንደምትችል እና ሪያል ማድሪድ ከእኔ ጋር ማሸነፍ እንደሚችል ማሳየት እፈልጋለሁ። አሁን ወደ አዲሱ የውድድር ዘመን ለመግባት በጣም ጓጉቻለሁ። ከሌላው ጊዜ በበለጠ ጥሩ ተነሳሽነት እያሳየው ነው። በጭንቅላቴ ለራሴ መጫወት እንደምችል እነግረዋለሁ። አሁን ምንም አይነት ህመም አይሰማኝም። ወደፊት እየሄድኩ ነው። በእረፍት ጊዜዎቼ ደስተኛ ነኝ። ለቅድመ ውድድር ዝግጅት በቶሎ ተመልሻለሁ። ባሳለፍነው የውድድር ዘመን ዋንጫዎችን ስናሸንፍ በክለቡ፣ በቡድን አጋሮቼና በደጋፊዎቼ ደስተኛ ነበርኩኝ። ነገር ግን በውስጤ መጫወት እንደምችልና ቡድኑን ከእኔ ጋር ዋንጫዎችን ማሸነፍ እንደሚችል ማሳየት እፈልጋለሁ። በማድሪድ ስኬታማ ለመሆን ሁሉንም ነገር እሰጣለሁ ሲል ነው ኤዲን ሃዛርድ ሀሳቡን ያጋራው። ሮሜሎ ሉካኩ ክብደት እንዲቀንስ ተነግሮታል። ቤልጅየማዊው የፊት መስመር ተጫዋች ሮሜሎ ሉካኩ ከቸልሲ ወደ ኢንተር ሚላን በዚህ የዝውውር መስኮት በውሰት ሲያቀና የሰውነት ክብደቱ መጨመሩ ታውቋል። የ29 ዓመቱ ተጫዋች ከአንድ ዓመት በፊት ወደ ቸልሲ ሲያመራ 100 ኪሎ ግራም ብቻ ይመዝን የነበረ ቢሆንም አሁን ወደ ኢንተር ሲመለስ ከነበረበት የሰውነት ክብደት መጨመሩን ተከትሎ ወደ ነበረበት አቋም እንዲመለስና አመጋገቡን እንዲያስተካክል ተነግሮታል። የኢንተር ሚላን የሕክምና ቡድን ተጫዋቹ ከዚህ ቀደም በ2019 ከማንቸስተር ዩናይትድ ሲዘዋወር ክብደቱን ለመቀነስ እንዳገዙት ሲነገር አሁንም ተመሳሳይ ተግባር እንደሚጠብቃቸው ተነግሯል። ብራዚላዊው የፊት መስመር ተጫዋች ኔይማር ጁኒየር በስፋት ከክለቡ ጋር ሊለያይ እንደሚችል የተለያዩ መረጃዎች ቢወጡም የተጫዋቹ ፍላጎት ግን በፓርክ ደ ፕሪንስ በፓሪስ ሳን ዠርሜን መቆየት እንደሆነ ተናግሯል። ሁሌም በፓሪስ ሳን ዠርሜን መቆየት እፈልጋለሁ ያለው ኔይማር ጁኒየር የክለቡ እቅድ በእርሱ ላይ ምን እንደሆነ እንደማያውቅም ገልጿል። ካሪም ቤንዜማ ከስብስብ ውጪ ተደርጓል። የሪያል ማድሪዱ አምበልና የፊት መስመር ተጫዋች ካሪም ቤንዜማ ትላንትና ባርሴሎናን ከገጠመው ሌሊት ላይ ባርሴሎናን ከገጠመው ቡድን ስብስብ ውጪ መደረጉ የሚታወስ ነው። ሎስ ብላንኮቹ ትላንትና እንግዲህ ከባርሴሎና ጋር ጨዋታቸውን አድርገዋል። ዌስትሃም ከትናንትና በስቲያ ከቀረበው ይፋዊ የዝውውር ጥያቄ በኋላ ከፊሊፕ ኮስቲች ጋር በግል ጉዳዮች ዙሪያ እየተወያዩ ነው። ንግግሮች በጥሩ ሁኔታ እየሄዱ ናቸው፣ ነገር ግን ስምምነቱም ሆነ ዝውውሩ ገና አልተጠናቀቀም። በተጨማሪም ዌስትሃሞች የስካማካን ዝውውር ለመጨረስ ድርድር እያደረጉ ነው። ከጊዜ ወደ ጊዜ ብቃቱ እየጨመረ መምጣቱን ተከትሎ የእንግሊዝና የተለያዩ የአውሮፓ ክለባትን ቀልብ እየሳበ የመጣው የ20 ዓመቱ የአርሰናል ኮከብ ቡካዮ ሳካ በመድፈኞቹ ቤት ለተጨማሪ ዓመታት የሚያቆየውን የረጅም ዓመት ኮንትራት አቅርበውለታል። በተጨማሪም አሁን እያገኘ የሚገኘውን ደሞዙን በእጥፍ እንደሚያሳድጉለትም ነው የተገለጸው። ሰሞኑን ከቸልሲ ጋር እንደተስማማ ሲገለጽ የነበረው የ23 ዓመቱ ፈረንሳይ ተከላካይ ጁሊየስ ኩንዴ እስካሁን ወደ ስታምፎርድ ብሪጅ የሚያደርገው ዝውውር አልተጠናቀቀም። ነገር ግን ባርሴሎና በራፊኒያ እንዳደረገው አሁንም ይህንን ዝውውር ለመጥለፍ ለሲቪያ የዝውውር ጥያቄ ለማቅረብ መዘጋጀታቸውን ነው ጄራርድ ሮሜሮ እየዘገበ የሚገኘው።
ባለፉት ሳምንታት በጠንካራ ሁኔታ ስሙ ከማንቸስተር ዩናይትድ ጋር ተያይዞ ሲነሳ የነበረው የ22 ዓመቱ ብራዚላዊ ክንፍ መስመር ተጫዋች አንቶኒ በዚህ ክረምት በዛው በአያክስ ይቆያል ሲል የአያክሱ አሰልጣኝ አልፍሬድ ሹልደር ተናግረዋል። ቸልሲ እና ቶትንሃም የ25 ዓመቱን ፈረንሳይ የክንፍ መስመር ተጫዋች አለን ሴንት ማክሲምን ይሸጥ እንደሆነ ኒውካስልን መጠየቃቸው ነው ዘ አትሌቲክ እያስነበበ የሚገኘው። ሊቨርፑል ባሳለፍነው ሰኔ ወር ላይ የ19 ዓመቱን እንግሊዛዊ አማካይ ጁዴ ቤሊንግሃምን ለማስፈረም ጥያቄ አቅርቦ የነበረ ቢሆንም የጀርመኑ ክለብ ግን ተጫዋቹ በዚህ ክረምት የማይነካ ወይም የማይሸጥ መሆኑን ነግሯቸዋል። የባርሴሎናው ሆላንድ የፊት መስመር ተጫዋች ሜምፊስ ደፓይ በዚህ ክረምት ወደ እንግሊዙ ክለብ ኒውካስል ዩናይትድ የመዘዋወር ፍላጎት የለውም ነው ስፖርትስ እያለን የሚገኘው። ዌስትሃም ዩናይትድ በበርካታ የአውሮፓ ክለቦች ሲፈለግ የነበረውን የ23 ዓመቱን ጣሊያናዊ የሳሶሎ አጥቂ ጂያን ሉካስ ካማካን በ30.5 ሚሊየን ፓውንድ እንግዲህ ለማስፈረም ከጫፍ መድረሳቸውን ዘ ጋርዲያን አስነብቧል። በተመሳሳይ መዶሻዎቹ ዌስትሃሞች የ29 ዓመቱን ሰርቢያ የክንፍ መስመር ተጫዋች ፊሊፕ ኮስቲችን ከጀርመኑ ክለብ አይንትራክት ፍራንክፈርት ለማስፈረም እየሰሩም ይገኛሉ። አርሰናልና ኤቨርተን የ26 ዓመቱን ፈረንሳይ ክንፍ መስመር ተጫዋች ቶማስ ለማረን ከአትሌቲኮ ማድሪድ ለማስፈረም እድል አግኝተው ውድቅ ማድረጋቸው ተነግሯል። ብራይተን ከጣሊያኑ ክለብ ሳለርኒታና ለ25 ዓመቱ ፈረንሳይ የፊት መስመር ተጫዋች ኔል ሙፓይ 15 ሚሊዮን ፓውንድ የዝውውር ሂሳብ እንደቀረበላቸው ተዘግቧል። ባሳለፍነው ወር ከጣሊያኑ ክለብ ቶሪኖ ጋር በነጻ የተለያየው ጣሊያናዊ የ28 ዓመት አጥቂ አንድሪያ ቤሎቲ በፕሪሚየር ሊግ የመጫወት ፍላጎት ስላለው ራሱን ለፕሪሚየር ሊግ ክለቦች ኒውካስል፣ ኤቨርተን እና ዌስትሃም ማቅረቡ ተሰምቷል። ሊድስ ዩናይትድ የ20 ዓመቱን ፈረንሳዊ የፊት መስመር ተጫዋች አርናውድ ካሊሞይዱን ከፓሪስ ሳን ዠርሜን ለማስፈረም ከጫፍ ደርሰዋል። ኤቨርተን የ27 ዓመቱን ቤልጅየማዊ አማካይ ሊያንድሮ ዴንዶንከርን ከወልቭስ የዝውውር ኢላማቸው አድርገውታል። ኤሪክ ቴንሃግ ከጨዋታው በኋላ እንግዲህ ትላንትና ማንቸስተር ዩናይትዶች ከአስተን ቪላ ጋር በአውስትራሊያ 2-2 ከተለያዩበት ጨዋታ በኋላ ጋዜጣዊ መግለጫ እየሰጡ ባሉበት ወቅት አንዳንድ የዩናይትድ ደጋፊዎች ማጓየርን ሽጡት፣ ዲዮንግን ደግሞ አስፈርሙት ብለው ሲጮሁ ተደምጠዋል ሲል ነው ሳሙኤል ሉሃረስት መረጃውን ያጋራው። ሆርጌ ሜንዴዝ በድጋሚ በመጪው ሳምንት ለክሪስቲያኖ ሮናልዶ አዲስ ክለብ ፍለጋ ከበርካታ የአውሮፓ ክለቦች ጋር ግንኙነት የሚያደርግ ይሆናል። ሆርጌ ሜንዴዝ ከቸልሲ፣ ባየር ሚዩኒክ እና ዳግም ግንኙነት እንደሚኖረው ይጠበቃል። አትሌቲኮ ማድሪድ ሮናልዶን ለመሸጥ በቅድሚያ ተጫዋቾችን መሸጥ ይጠበቅባቸዋል ሲል ነው ፋብሪዚዮ ሮማኖ ያጋራው። ኤሪክ ቴንሃግ ሀሳባቸውን ሰጥተዋል። የመጀመሪያው አጋማሽ ጥሩ የሚባል ነበር። ጨዋታውንም ከጥሩ አጨዋወት ጋር ጥሩ ቅርጽ ጋር ተቆጣጥረን ነበር ብዬ አስባለሁ። በተከላካይ መስመሩም ሳይቀር ጥሩ የሚባል እንቅስቃሴን አድርገናል። ጥሩ ጎሎችን አስቆጥረናል። በመጀመሪያው አጋማሽ የነበረን የ2-0 ውጤት ጥሩ የሚባል ነበር ማለት እችላለሁ። ከዛም በሁለተኛው አጋማሽ ላይ የትኩረት ማነስ ነበረን። ተጫዋቾቻችን ደክሟቸው ሊሆን ይችላል፣ ነገር ግን በጭራሽ ሰበብ ሊሆን አይችልም። ጥሩ መንቀሳቀስ አለባቸው። እናም በሁለተኛው አጋማሽ ላይ ያደረግነው ይህንን ነገር የመጀመሪያው አጋማሽ በጣም ጥሩ ነበር ሲል ነው ለስካይ ስፖርትስ ሀሳቡን የሰጠው። ቱኒዚያዊው የማንቸስተር ዩናይትድ አማካይ ሃኒባል ሜጅቢር በውሰት ውል ወደ እንግሊዝ ሻምፒዮንሺፕ ወደሚጫወትበት ክለብ ሊያመራ እንደሆነ ተገልጿል። የሻምፒዮንሺፖቹ በርካታ ቡድኖች የተጫዋቹን ፊርማ ለማግኘት የተፋጠጡ ሲሆን ዌስት ብሮም፣ በርሚንግሃም፣ ሚልዎል እና ሚድልስብራ የተጫዋቹ ቀጣይ ማረፊያ ይሆናሉ ተብሎ የተገመቱ ቡድኖች ናቸው። ማንቸስተር ዩናይትዶች በአንቶኒ ዝውውር ላይ እንግዲህ በእስካሁኗ ሰዓት ድረስ ተስፋ አልቆረጡም። ማንቸስተር ዩናይትዶች አሁንም ድረስ የተጫዋቹን ፊርማ ለማግኘት የመጨረሻ ሙከራ ለማድረግ አስበዋል። አያክስ ለተጫዋቹ የ80 ሚሊዮን ዩሮ ጥያቄያቸውን ይዘው የቆዩ ሲሆን ማንቸስተር ዩናይትዶች ይህንን ያክል የዝውውር ገንዘብ ባያቀርቡም መጀመሪያ ካቀረቡት የ60 ሚሊዮን ዩሮ ላይ የተወሰነ ገንዘብ ለመጨመር አስበዋል። ኤሪክ ቴንሃግና ራሱ አንቶኒ ለዝውውሩ ትልቅ ፍላጎት በማሳደራቸው ዝውውሩ እውን ሊሆንበት የሚችልበት እድል ከፍ ያለ እንደሆነ ተጠቅሷል። አትሌቲኮ ማድሪዶች ሮናልዶን ወደ አትሌቲኮ የሚያመጡበትን መንገድ ለማመቻቸት ከአንቷን ግሪዝማን ጋር ለመለያየት ተዘጋጅተዋል። ክሪስቲያኖ ሮናልዶ ለማንቸስተር ዩናይትድ የመጫወት ምንም አይነት ፍላጎት እንደሌለው ነው እየተገለጸ የሚገኘው፣ ESPN እንደገለጸው ከሆነ ማለት ነው። ኤዱ ጋስፐር ሊወጡ ስለሚችሉ ተጫዋቾች ሀሳቡን ሰጥተዋል። በቡድን ውስጥ ስለ እያንዳንዱ ተጫዋች እቅድ አለን። ለዚህም ነው እንግዲህ በዚህ የዝውውር መስኮት ብዙ መስራት ይቀረናል ያልኩት፣ ምክንያቱም ቡድኑ በሚቻለው መንገድ ሚዛናዊ ማድረግ አለብን ብሏል። ኤዱ ሲቀጥልም ክለቦች አንዳንድ ጊዜ ተጫዋቾችን በውሰት ለማግኘት ወይም ደግሞ ተጫዋቾችን የመግዛት እድል እንዳለ ለማየት ወደ እኛ ሊመጡ ይችላሉ። እኛ ሁልጊዜ ለሁሉም ነገር ዝግጁ ነን ብዬ አስባለሁ ብሏል። አርሰናል በኑኖ ታቫሬስ ዝውውር ላይ በሚቀጥለው ሳምንት የመጨረሻ ውሳኔ ይሰጣል ተብሏል። አታላንታ ተጫዋቹን በውሰት ለማስፈረም ንግግሮችን እያደረጉ ነው። ነገር ግን ዋናው ነገር የግዢ አማራጭ ይካተታል ወይስ አይካተትም የሚለው ነገር ነው። ኑኖ ታቫሬስ ወደ ሌላ ክለብ የመሄድ ፍላጎት አለው። ንግግሮችን በሚቀጥሉት ቀናት ውስጥ ይደረጋል። ጃኮብ ስቴርበርግ በኩንዴ ዝውውር ላይ ሀሳቡን ሰጥቷል። ጄራርድ ሮሜሮ አከብረዋለሁ፣ ስለሚያወራው ነገር ግን ጥርጣሬ አለኝ ብሏል። ባርሴሎና በአንድ ሌሊት ስምምነት ላይ ለመድረስ ህልም መሆን አለበት። አስታውሱ እስኪ በጣም አጥብቀው ለሚፈልጉት ራፊኒሃ እንኳን ከ2 ሳምንታት በላይ ነው የፈጀባቸው። በዛ ላይ በጁሊየስ ኩንዴ ብዙ ገፍተው አልሄዱም። ጭራሽ ሲቪያ የእነሱ ተቀናቃኝ ናቸው። ይህ ማለት ዝውውሩ በጣም ጊዜ ይወስዳል። አስቡት እስኪ ከአንድ ሌሊት ይህንን ሁሉ ስራ ሲሰሩ፣ አንደኛ ለቀድሞ ክለቡ ስለሚከፍሉት ክፍያ በቀጥታ አውርተው በአንድ ድርድር ተስማምተው፣ ሁለተኛ ወኪሉን ሌሊት ቀስቅሰው አውርተው ተስማምተው ወረቀቶች ተዘጋጅተው፣ ሶስተኛ ከዚያ የክፍያ መዋቅር ወዘተ የሚካተት የተወሳሰበ ውል ለሲቪያ ቀርበው ያለምንም ቅድመ ሁኔታና ያለምንም ድርድር ሲቪያ ተቀብሏቸው ብቻ በፍጹም ሊፈጠር የማይችል ነገር ነው የሚያወራው። ሲቪያ እንኳን ለባርሴሎና በአንድ ሌሊት፣ ለቼልሲ እንኳን በአንድ ሳምንት ድርድር ከሀሳባቸው ዝቅ እንደማይሉ አሳይተዋል ሲል ነው ሀሳቡን የሰጠው ጃኮብ ስቴንበርግ። እንግዲህ ከጄራርድ ሮሜሮ ጋር ሀሳቡን እየተከራከረ ይገኛል። ጄራርድ ሮሜሮ ባርሴሎና ጁሊየስ ኩንዴን እንደ ራፊኒሃ ሊጠልፉት እንደሆነ አሳውቆ ነበር። ይህንን ተከትሎ ነው እንግዲህ ጃኮብ ሀሳቡን ያጋራው። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ኖት subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉልን፣ ይህን ጨምሩልን የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ስላደመጣችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። እወዳችኋለሁ። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።